ወራቤ ዩኒቨርሲቲ ለአዲስ ገቢ ተማሪዎች የመማር ማስተማር ሂደቱን የሚያሳልጡ አስፈላጊ ግብዓቶችን ስለማሟላቱ አስታወቀ። ዩኒቨርሲቲው ለአምስተኛ ዙር ከ3000 በላይ አዲስ የተመደቡ ተማሪዎችን ተቀብሏል። ዘጋቢያችን ሶሎሞን ጸጋዬ ከስፍራው ተከታዩን አድርሶናል።
ወራቤ ዩኒቨርሲቲ ለአምስተኛ ዙር ከ3000 በላይ አዲስ የተመደቡ የቅድመ መደበኛ ተማሪዎችን ተቀብሏል። ተማሪዎቹን የወራቤ ዩኒቨርሲቲ አመራሮችና ማህበረሰብ፣ የሃይማኖት አባቶች፣ የስልጤ ዞንና የወራቤ ከተማ አመራሮች እንዲሁም የከተማው ነዋሪዎች አቀባበል አድርገውላቸዋል። ኢቲቪ ያነጋገራቸው ተማሪዎችና የተማሪ ወላጆች ወደ ዩኒቨርሲቲው ከመምጣታቸው በፊት በቅርቡ የተከሰተውን ሁከትና ግርግር ተከትሎ በወራቤ ከተማ ሰላም እንደሌለ ተደርጎ በማህበራዊ ሚዲያዎች ይናፈሱ የነበሩ መረጃዎች መሬት ላይ ካለው እውነታ የራቀ መሆኑን ገልጸዋል።
የሆነ ሰዓት ላይ ግቢው ላይ በተነሳ ችግር ምክንያት ትንሽ ውስጤ ላይ ፍርሃት ጭሮብኝ ነበርና ግን በቃ አለ አይደል እዚህ መጥቼ ያየሁትና እዛ ያለው ሁኔታ አንድ እንዳለና እዚህ ተገንዝቤያለሁ ማለት ነው። ሰዎቹ ከሚባለው በላይ ለሰው ሀሳቢ ናቸው። ነገሮች እኔ እንደተረዳሁት እንደዛ ነው። እንግዲህ የተደረገልን አቀባበል ራሱ ልክ ቤተሰባዊ ነው የተሰማኝ።
ወራቤ ዩኒቨርሲቲ ደረሰ ሲባል ደስ ብሎን ነበር። በኋላ ደግሞ አንዳንድ ችግሮች ተፈጠሩ ሲባል ድንግጥ አልንና እንዴት ይሻላል እንውሰዳት አንውሰዳት እያልን ብዙ አመነታታን። በኋላ ግን በእግዚአብሔር ታምነን ይዘናት መጣን። ስንመጣ ደግሞ በቃ ከምንጠብቀው በላይ ነው የተቀበሉ።
የወራቤ ዩኒቨርሲቲ ፕሬዚዳንት ተወካይና የአካዳሚክ ምክትል ፕሬዚዳንት ዶክተር መሐመድ አወል ተማሪዎች ወደ ወራቤ ሲመጡ የእንግድነት ስሜት ሳይሰማቸው ይልቁንም ወደ ሁለተኛ ቤታቸው እንደመጡ ሊቆጥሩት ይገባል ብለዋል። በዩኒቨርሲቲ ቆይታቸው ይዘውት የመጡት የመማር ዓላማ እንዲሳካ ዩኒቨርሲቲው አቅም በፈቀደ መጠን በቂ የትምህርት ዝግጅት ያላቸው መምህራን፣ ቤተ ሙከራና ቤተ መጻሕፍት መሟላታቸውን ገልጸዋል።
የመማር ማስተማር ሂደቱ እንደ ጀማሪ ዩኒቨርሲቲ ጥሩ የሚባል ነው። መምህራን ለሁሉም ትምህርት ክፍል በሚባል ደረጃ ሁለተኛ ዲግሪና ከዛ በላይ ያላቸው ናቸው። ከ90% በላይ። በግብአት ደረጃ በጣም የተደራጀ ላቦራቶሪ አለን፣ I mean library አለን። ላቦራቶሪዎች ደግሞ በተለይ በተፈጥሮና ቀመር ሳይንስ ኮሌጅ ስር ለባዮሎጂ ትምህርት ክፍል፣ ለፊዚክስ ትምህርት ክፍል፣ ለኬሚስትሪ ትምህርት ክፍል በጣም የተደራጁ ዘመናዊ እቃዎች ያሉበትና ግብአትም በጥሩ ሁኔታ የተሟላለት ላቦራቶሪ አለ።
ለተማሪዎቹ የማደሪያ ክፍሎች፣ የመመገቢያ አዳራሾችና ሌሎች አቅርቦቶች መሟላታቸውን የገለጹት ደግሞ የወራቤ ዩኒቨርሲቲ ቢዝነስና ልማት ምክትል ፕሬዚዳንት ዶክተር አብዲ ተማም ናቸው።
እንደ ግቢ ስናየው አብላጫው የሚባሉ ተማሪ አንድ ተማሪ ዩኒቨርሲቲ ውስጥ ገብቶ እንደ ተማሪ ሲማር የሚያስፈልጉትን መሰረተ ልማቶችን በሚገባ አክል አሟልተናል ብለን እናስባለን። በኢንተርኔት ደረጃ ብናይ በአሁኑ ሰዓት ግቢያችን ውስጥ ከ75% በላይ ያለው ቦታ በኢንተርኔት ተሸፍኗል።
የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰላማን በበኩላቸው ተማሪዎች በቆይታቸው የከተማና ዞን አስተዳደር አስፈላጊውን ድጋፍ ያደርጋል ብለዋል።
ተማሪዎች በትምህርት ቤት ቆይታችሁ የወራቤ ከተማ ነዋሪና የስልጤ ሕዝብ ቤታችን ቤታችሁ ነው፣ ከጎናችሁ ሆነን እስከ ፍጻሜ እናደርሳችኋለን ይላል። የተማሪ ወላጆችም ልጆቻችሁ ቤታቸው እንዳሉ እንድታስቡ እየጠየቅኩኝ፣ ከዚህ በተጨማሪ ለተማሪ ወላጆች የማስተላለፈው መልእክት የስልጤን ትክክለኛ ገጽታ የምታስተዋውቁ አምባሳደሮቻችን እንድትሆኑ ጥሪ እያቀረብኩኝ፣ በድጋሚ እንኳን በሰላም ወደ ሰላም ሰገነቷ ስልጤ ወራቤ ከተማ በሰላም መጣችሁ።
የአራተኛው ትውልድ ዩኒቨርሲቲ የሆነውና የመማር ማስተማር ስራውን በ2010 ዓ.ም የጀመረው ወራቤ ዩኒቨርሲቲ ከ5000 በላይ ተማሪዎችን በተለያዩ የትምህርት መስኮች በማስተማር ላይ ይገኛል።